በመሬት ላይ እንዲሁም በውሃ ውስጥ መኖር ይችላሉ። ጊንጥን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሱና ልጆች እንዴት ናችሁ? ዛሬ ከእንስሳት ዓለም በተሰኘው ፕሮግራማችን ስለ ሸርጣን እናወራለን። 7000 የሚጠጋ ዝርያዎች አሏቸው። ሸርጣኖች በሁሉም ውቅያኖሶችና በንጹህ ውሃ ውስጥ ይገኛሉ። አንዳንድ ሸርጣኖች ደግሞ በምድር ላይ ይኖራሉ። አንዳንዴም ከውሃ ብዙ ማይል ይርቃሉ። ሸርጣኖች exoskeleton በመባል የሚታወቀው ጠንካራ ሽፋን አላቸው። አምስት ጥንድ እግሮች አሉት። የመጀመሪያው ጥንድ በመመገብና በመከላከል ላይ የሚያግዙ ትልልቅ የመቆንጠጫ ጥፍሮች ሲሆኑ የመጨረሻው ጥንድ ደግሞ ሰፊና ጠፍጣፋ ሊሆን ይችላል። ለሚዋኙ ሸርጣኖች መቅዘፊያ ሆኖም ያገለግላል። የሸርጣኑ ጅራት ከመሃል ክፍሉ በታች ይጠቀለላል። ሸርጣኖች የሚተነፍሱት ጉልላትን በመጠቀም ነው። ነገር ግን የመሬት ሸርጣኖች ጉሮሯቸውን እንደ ሳምባ በሚመስል መልኩ አዳብረዋል። በጣም በትልቅ መጠን ሊኖሩም ይችላሉ። ጥቃቅን የአተር ሸርጣኖች ከ1 ኢንች ወይም 2.5 ሴንቲሜትር በታች ሊለኩ ይችላሉ። ግዙፉ የጃፓን ሸርጣን በአንጻሩ አንድ ጫማ ወይም 30 ሴንቲሜትር በላይ የሆነና ከተዘረጋው እግሮቹ ጫፍ እስከ ጫፍ 12 ጫማ ወይም 4 ሜትር ሊለካ ይችላል። አብዛኞቹ ሸርጣኖች የሞተ ወይም የበሰበሰ ነገር ይበላሉ። አንዳንድ ሸርጣኖች አትክልት ሊመገቡ ይችላሉ። እንዲሁም ሌሎች ትንንሽ ሕይወት ያላቸው እንስሳትንም ሊበሉ ይችላሉ። ሸርጣኖች ሁለት ትልልቅ አይኖች ከሁለት ጥንድ አንቴናዎች በላይ በሚገኙ ተንቀሳቃሽ ግንዶች ላይ ከጭንቅላቱ ይወጣል። አፉ ከጭንቅላቱ በታች ነው ማለት ነው። የመሬት ሸርጣኖች ጨምሮ ሁሉም የሴቶች ሸርጣን እንቁላል ለመጣል ወደ ውሃ መመለስ አለባቸው። እንቁላሎቹ እስኪፈለፈሉ ድረስ በሴቷ አካል ላይ ይሆናሉ። ለሰማያዊ ሸርጣን ይህ ማለት በአንድ ጊዜ 2 ሚሊዮን የሚሆኑ እንቁላሎችን መሸከም ማለት ሊሆን ይችላል። አዲስ የተፈለፈለ ሸርጣን ብዙ ጊዜ በውሃው አናት ላይ የምትዋኝ ትንሽ ማየት የምትችል እግር የሌለው ፍጥረት ናት። በዚህ ደረጃ እንስሳው ዞያ ተብሎ ይጠራል። ከዚያም ሸርጣኖች metamorphosis በሚባለው ሂደት ውስጥ ያልፋሉ። ነገር ግን በዚህ ሂደት ውስጥ ብዙ ጊዜ ይቀልጣሉ ወይም የውጭ መሸፈኛቸውን ያፈሳሉ። በሂደቱ ማብቂያ ላይ ሸርጣኑ ወደ ጎልማሳነት ቅርጽ ያድጋል።